ነው። በዚህ ድህነት ማግባት ቢያምርህም 10ና 15 ልጆች አይወለድም። አይወለድማ፣ አይወለድም። ካለው ነባራዊ ሁኔታ አይለመድም። በቃ አይቻልም፣ አይቻልም። ድህነት በጣም እጅግ መጥፎ ነው። እኔ ድሃ ነኝ ከማለት ድህነትን መራቅ በግድ ያስፈልጋል። ለምሳሌ አሁን እዚህ እኔ የምኖርበት ሰፈር ውስጥ በሚገርማችሁ ሁኔታ ያ ነው ይሄ ነው አላችሁ። ሴት ልጅ አምስት ትወልዳለች። አምስት ትወልድና እሷ ስራ የላትም። ባልየው የት ነው የምትሰሪው ስትባል እንትን መርካቶ ተሸካሚ ነው። በኋላ last year በሚቀጥል ያለፈው ዓመት ላይ ለአምስቱ ልጆች ሁለት ሁለት ፎቶግራፍ አምጪ ትምህርት ቤት እንዲመዘገቡ ስትባል እንግዲህ አስባችሁታል። ሁለት ሁለት ፎቶ 20 ፎቶ ለማስነሳት አቅም አነሳት፣ በጣም የላትም። ለዛውም ይሄ መንግስት ደግ መንግስት በጣም በሚገርማችሁ ሁኔታ ጫማ፣ ልብስ፣ ቦርሳ፣ ምግብ ጭምር ቁርስና ምሳ ምግብ ጭምር ችሏቸው ፎቶ ማስነሳት አቃቷቸው ለአምስት ልጅ። አሁን ደግሞ ዘንድሮ ደግሞ ምን መጣ? ፋይዳ መታወቂያ መጣ። ለአምስት ልጅ ለአንዱ ልጅ 400 ብር ሂሳብ መጣበት። አስባችሁታል? መክፈል አቅቷቸው እዚህ ቆመዋል። በቃ ይህ እንግዲህ ያን አምስት ልጅ እኮ እጅና እግር ይዞ አይደለም የሚወለደው። ሆድ እኮ አለው እኮ፣ ይበላል እኮ። ምንድን ነው ዝም ብሎ መውለድ? ዝም ብሎ መውለድ መውለድ መውለድ። እኔ ቴሌቪዥን የሚባል ነገር ወይ ሬዲዮ የላቸውም እንጂ እሱን እንኳን እየሰሙ ወይ ቴሌቪዥን እያዩ እያሳለፉት ያን ነገር ይረሱታል ብዬ አስባለሁ። አሁን እኮ በየቤቱ ሬዲዮና ቴሌቪዥን የለም መሰለኝ፣ ወይ የሚጫወት ጨዋታ የለም መሰለኝ። ሰውየውም ትንሽ ቀምቅሞ ወይ ቅሞ መርቅኖ ይመጣል። ከገዛ በኋላ ገብቶ እሷም ከፍታ ትሰጠዋለች፣ እሱም ገብቶ የሚሰራውን ስራ ይሰራል፣ ይወለዳል። አንዳንድ ቦታማ አውቀው ነው ወንድ ብቻ ይወልዱና ሴት ፍለጋ ይሉታል ይሉታል፣ 10 ይደርሳል። ሴት ብቻ ይወለድና ወንድ ፍለጋ ደግሞ ይደረጋል። ምን አይነት ዘመን ላይ እንደወደቅን አላውቅም። ድህነት ሲባል እጅግ መጥፎ ነገር ነው። አትጥሏቸው። እነዚህ አሁን የሚናገሩትን ነገር በጣም መጥፎ ነው። ስለ አማረክ ስለ አማረክ የምታደርገው ነገር የለም። በአእምሮት አይሆንም። ለምሳሌ ሌላ አውሮፓ፣ አሜሪካን ምናምን አገሮች አንድ ግፋ ቢል እንደው ከበዛ ሁለት ነው። ከዛ በላይ ምክንያቱም ወጪ ነው። ሰራተኛ ራሱ ውድ ነው እነሱ ጋር ሰራተኛ ውድ ነው። ስለዚህ ድህነትን ስለ አማረክ ታመጣውና ድህነት አፈር ከድሜ ያበላህና ከዛ ላይ ልመና ትወጣለህ። አይሆንም እንደዛ አባቴ። ያማረ ሁሉ አይደረግም። ቆንጆ ስለሆነች ቆንጆ ሴት ስለሆነች እንዳታመልጥ ተብሎ አይደረግም። ስነ ስርዓት ያዝ። ድህነትን በራስ እሳት አትጥላ። ትክክል ነው ያሉት። አሁን እንደውም ይሄ viral እየወጣ ነው። ይሄ ስለ ድህነት በጣም የሚገርም ነው ነገር። በቃ ድሃ ማለት አስጠሊታ፣ ማንም ሰው የማይፈልገው እጅግ ከባድ የሆነ በጣም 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 ከባድ ውይ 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 ውይ። ስለዚህ ተጠንቀቁ። አመሰግናለሁ።